በግድቡ ምረቃት ላይ የተገኙ የተለያዩ ሀገራት መሪዎችም ግድቡ በራስ አቅም ተሰርቶ መጠናቀቁ ሰጥቶናል ያሏቸውን ትርጉሞች ላይ ያተኮሩ ንግግሮችም ነበር ያደረጉት።
ከነዚህ መካከል የሆኑት የኬንያው ፕሬዝዳንት ዊሊያም ሩቶ ኬንያ ከኢትዮጵያ ተጨማሪ የኃይል ግዢ ስምምነት ለመፈራረም ዝግጁ ነች ያሉ ሲሆን፣ የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ደግሞ የግድቡ መመረቅ ለምስራቅ አፍሪካ ቀጠና ልዩ ቀን ነው ብለዋል።
የሌሎችንም መሪዎች ንግግር አካቶ ሪፖርተራችን ኤርሚያስ በጋሻው ተከታዩን ዝርዝር አሰናድቷል። እንመልከተው።
የዚህ ዘመን የኢትዮጵያውያን ትውልድ ከርዕሰ ከተማ አዲስ አበባ 700 ኪሎ ሜትሮችን ርቆ በቤኒሻንጉል ክልል ጉባ ወረዳ ላይ የዘመኑን ሐውልት ቀረጸ። ከገንዘብ እስከ ሕይወት ብዙ ዋጋ ከፍሎ ገንብቶ ያጠናቀቀውን ግድብ ሊመርቅ በኢትዮጵያ ሰንደቅ ስር ሲሰባሰብም ከወዳጅ አገራት መሪዎች የተወሰኑቱ በዚያ ከደስታው ተጋሩ። አንደኛዋ ብዙ ሺህ ኪሎ ሜትሮች አቆራርጠው ከሩቅ አገር የመጡ፣ የዘር ግንዳቸውን በኩራት ከአፍሪካ የሚመዙ የባርባዶስ ጠቅላይ ሚኒስትር ሚያ አሞር ሞትሊ ነበሩ። ጠቅላይ ሚኒስትር ሞትሊ እንዲህ አሉ። ዓለም ከኢትዮጵያውያን በተቃራኒ በቆመ ጊዜ ኢትዮጵያውያን ግድብ ከመገንባት በላይ ገዝፈው ታዩ። በንግግሮቻቸው ሁሉ ኢትዮጵያውያን የነጭ ወራሪ ቅኝ ገዢ ኃይልን ድል የነሱበትን አድዋን ማንሳት አይዘነጉም። ሞትሊ ዛሬም እንዲህ አሉ። ይህ የአድዋ ምህንድስና ነው።
When we toured the facility in the last few hours, I turned to my brother and I said, "This is the Adwa engineering feat."
ባለፉት ጥቂት ሰዓታት ማመንጫውን ተዘዋውረን ስንጎበኝ ወደ ወንድሜ ዞር ብዬ እንዲህ አልኩት፣ ይህ የአድዋ ኢንጂነሪንግ ጥበብ ነው።
$5 billion later, we have the prospect of a project that will speak not just to the prosperity and stability of the people of this country and surrounding countries, but and remain possible as people of Africa and African origin.
5 ቢሊዮን ዶላር ከወጣበት በኋላ ስለዚች ሀገርና በዙሪያዋ ስለሚገኙ ጎረቤት ህዝቦች ብልጽግና ብቻ ሳይሆን አፍሪካውያንና ምንጫቸው አፍሪካን የሆኑ ሰዎች ምን ሊያከናውኑ እንደሚችሉ በራሱ መናገር የሚችል ፕሮጀክት ነው።
ሁሉም የታላቁ የኢትዮጵያ ህዳሴ ግድብ ምረቃ እንግዶች መልእክቶቻቸውን ያስተላለፉት በእንግሊዝኛ ቋንቋ ነበር። ድሬዳዋ የተማሩትና አሁን ድረስ ከተማዋን በማዘውተር የሚታወቁት የጅቡቲው ፕሬዝደንት ኢስማኤል ኦማር ጌሌ ግን እኛን ሆነው በእኛው ቋንቋ እንኳን ደስ ያላችሁ አሉን።
ታሪካዊ የሆነ ቀን ነው። ዓለም በሙሉ ያስደነቀ ፕሮጀክት ነው። የአፍሪካ ፕሮጀክት ነው። የኢትዮጵያ ወዳጆች በሞላ ዛሬ ድል ድል አገር ሆነች። ሁላችን ደስ ብሎናል። ሁላችን ከልብ የመነጨ አድናቆት አለን።
ከኢትዮጵያ የኤሌክትሪክ ኃይል ከሚገዙ የጎረቤት ሀገራት መካከል አንዷ የሆነችው ኬንያ ፕሬዝደንት ዊልያም ሳሙኤል ሩቶ ደግሞ ታላቁ የኢትዮጵያ ህዳሴ ግድብ አንድ ብሔራዊ የኃይል ማመንጫ ፕሮጀክት አይደለም አሉ። ይልቁንም የፓን አፍሪካዊነት መገለጫም ጭምር እንጂ። ያላንዳች ብድር ያላንዳች ስጦታ በውስጥ አቅም 5.2 ቢሊዮን ብር ወጪ አድርጎ እንዲህ ያለ ግዙፍ ፕሮጀክት ማከናወን ለመላው አህጉር አፍሪካ ያለውን ምሳሌነትም አወሱ። አገራቸው ከኢትዮጵያ የምትገዛውን የኤሌክትሪክ ኃይል ለማሳደግ እዛው ጉባ ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት መጀመራቸውንም ተናግረዋል።
With Kenya's peak demand exceeding 2,300 megawatts and rising, this additional capacity strengthens our reserve margins and reduces supply deficit.
ይህ ተጨማሪ አቅም ከ2300 ሜጋዋት በላይ የሚገኘውና እየጨመረ የመጣውን የኬንያን የኃይል ፍላጎት ለማሟላት፣ የአቅርቦት እጥረቱን ለመቅረፍ እንዲሁም የክምችት መጠናችንን ለመጨመር ትልቅ ሚና አለው።
I have already had a conversation with Prime Minister that we will be having an extended conversation on whatever reserve power that is available from this dam.
ከጠቅላይ ሚኒስትር አብይ ጋር ተነጋግረናል። ከዚህ ግድብ በሚመነጭና በሚቀርብ ኃይል ዙሪያ ተጨማሪ ውይይትም ይኖረናል። ስለዚህ ከዚህ ወሳኝ ግድብ የሚቀርብ ኃይል ለመግዛት የሚያስችል የግዢ ስምምነት ለመፈረም ዝግጁ ነን።
We are ready to sign a power purchase agreement so that we can offtake some of the power from this important dam.
የአገራቸው መገናኛ ብዙሃን ከግብፅ ጋር ያላቸውን ግንኙነት ከግምት በማስገባት በምርቃቱ ላይ እንዲገኙ የቀረበላቸውን ጥሪ ውድቅ አድርገዋል። አይገኙም ብለው ሲዘግቡላቸው የነበሩት የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ሰሞኑን አዲስ አበባ ነበሩ። ዛሬ ደግሞ ጉባ ምርቃቱ ላይ ባደረጉት ንግግርም የግድቡን ቀጠናዊ አንድምታ ሳይጠቅሱ አላለፉም።
When we speak of development in this region, we must speak not in terms of competition, but in terms of cooperation.
በዚህ ቀጠና ስለ ልማት ስንነጋገር ስለ ትብብር ነው እንጂ ስለ ውድድር መሆን የለበትም። ጠቅላይ ሚኒስትር አብይ አህመድ በንግግራቸው እንደጠቀሱትና ቃል እንደገቡት ሁላችንም አብሮ ለመኖርና ለብልጽግና የጋራ ግብ አለን።
Speech today, we all have
ይህ ግድብና ከዚህ የሚመነጨው የኤሌክትሪክ ኃይል ወንድማዊ፣ ቀጠናዊና አህጉራዊ ትብብሮችን የሚያጠናክር እንደሚሆን ተስፋ አደርጋለሁ።
Stability, the beginning that shows this brotherly and neighborly and continental partnership.
እንዲህ ባለው የመሪዎች ንግግር ምርቃቱ የታጀበውና 5150 ሜጋዋት የኤሌክትሪክ ኃይል የሚያመነጨው ታላቁ የኢትዮጵያ ህዳሴ ግድብ መሪዎቹ እንዳሉት በእርግጥም የአፍሪካ የመቻል ሚዛንም ነው። ቀጠናዊ የኃይል ትስስርንም ያጠናክራል ተብሎ ይገመታል። በየዓመቱም 1 ቢሊዮን ዶላር ገቢ ያስገባል ተብሎ ታሳቢ ተደርጓል።